لالي.
نعم.
قشري مانجا، مدام اكل مانجا.
إيه.
طعمي baby هلا.
أكيد.
شو أكيد؟
في baby.
آه، وين مانجا؟
مانجا بدها baby.
هلا قشر مانجا.
إيه.
وبعد شوي صبي عصير الي.
ماشي.
ماشي؟
إيه.
ولا أنا ما في صبي عصير؟
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ መጀመሪያ ላይ ያስቀመጥኩላችሁን ቪዲዮ አንድ ታሪክ ትዝ ብሎኝ ነውና መዳም ቤት የምትሰሩ እህቶቼ ማለት ነው፣ በየትኛውም ቦታ ሆናችሁ በተለይ ወንዶች የሚበዙበት ቤት የምትሰሩ ትኖራላችሁ። የመዳም ባል ወይ የመዳም ወንድም ወይ ልጇ እና እንደዚህ አይነት ነገር ሲኖር I think እንደዚህ አይነት ነገር ባትስቁ፣ አብራችሁ over ባትስቁ፣ ባትቃለዱ መልካም ነው ብዬ አስባለሁ። እና ከተቃለዳችሁም ከሳቃችሁም ከመዳም ጋር ይሻላል። ወንዶች ካሉ ግን ከወንዶች ተጠንቀቁ። አብዛኞቹ እንኳን ብልጦች ናቸው፣ ግን አንዳንዶቹ አለማወቅ እንደዚህ አይነት ውስጥ የሚገቡ አሉና ከነሱ ጋር over መሳቅ መግባባት ያለ ነው። ግን over መሳቅ over መግባባት በጣም መጥፎ ነገር ነው። እቺን ሳያት የሆነች ልጅ ናት ትዝ ያለችኝ እና ከመዳም ባል ጋር እንደዚሁ በቃ በጣም ነበረ የምትግባባውና በመጨረሻ ሰዓት ግን ያቀረበላት ጥያቄ የሚያስደነግጥ ጥያቄ ነበረና በመሀል እንግዲህ አጠር አድርጌ ታሪኩን ስነግራችሁ ያቺ ልጅ እንደምንም ተጨቃጭቃም ቢሆን ከመዳሟ ጋር ተፋጭታም ቢሆን ወደ ሀገሯ እንድታሳፍራት አድርጋለች ማለት ነው። እና እሱም በዛን ሰዓት እንግዲህ እሱም ሲሰማ ስራውን ስለሚያውቅ ምንም አልተናገረም ነበረ፣ ፈርቶ ማለት ነው ሰውየው እና ትናገራለች ብሎ። ግን በዛን ሰዓት ልጅቷ እንደዚህ ያደረገች እንደዚህ ያደረገኝ ባልሽ ብትላት ኖሮ አታምናትም። ትዳሬ ልታፈርሺ ነው እንደዚህ ነው እንጂ የምትላት። እና ያቺ ብልጥ ስለነበረች ልጅቷ አይ እኔ መሄድ ነው የምፈልገው ብላ ከስንት ጭቅጭቅ ከስንት ንትርክ በኋላ ነው ወደ ሀገሯ የላከቻትና over ከነሱ ጋር መቀላለድ መሳቅ በነገራችን ላይ እውነት ነው የምነግራችሁ ሌላ ችግር ይዞባችሁ ነው የሚመጣው ማለት ነው። እና በአግባቡ ስትስቁም በአግባቡ ስትቀልዱም በአግባቡ ፊት መስጠት አያስፈልግም። አብዛኞቹ ሚዲያ ላይ ስለማይወጡ ነው እንጂ እውነት ነው የምነግራችሁ ቤት ውስጥ እንደዚህ ፊት እየሳቁ እያሉ ፊት ሰጥተው ስንት ስንት ችግር ውስጥ ያሉ የኛ ልጆች አሉ መሰላችሁ። እና ተጠንቀቁ ነው የምላችሁ። ያው ይህን ቪዲዮ ሳይ ምንም ማለት ምንም ያላት ነገር የለም፣ ክፉ ነገር አልተናገረም። ግን ይህን ቪዲዮ ሳይ የዛች ልጅ ታሪክ ነው ትዝ ያለኝ። እና ይሄ ደግሞ ማለት የአንድ ሰው ብቻ ታሪክ አይደለም። በጣም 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 ብዙ የኛ እህቶች የብዙዎች ታሪክ ነው እና ተጠንቀቁ ነው የምላችሁ። በተለይ ወንዶች ቤት የሚበዙበት ቤት የምትሰሩ እህቶቼ ተጠንቀቁ፣ ኮስተር በሉ። መኮሳተር ነው ጥሩ፣ ፊት እንዳትሰጡ። ፊት መስጠት አያስፈልግም። እነሱ አንዳንዴ እኛ ያላሰብነው ነገር ነው ወደ እኛ የሚያመጡትና እንግዲህ ወጥቶ ከመቅረት ከተለያዩ አይነት ነገሮች እግዚአብሔር ይጠብቃችሁ። ሌላ ምንም ማለት አልችልም። ብዙ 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 አይነት ታሪክ አለ በየቤቱ በየመዳም ቤቱ ብትገቡና ሚዲያ ላይ ያልወጡ በጣም ብዙ ልጆች አሉ። ብዙ ነገር እየተደረጉ በጣም ብዙ እና ራሳችሁን ጠብቁ። ስላዳመጣችሁኝ በጣም በጣም አድርጌ አመሰግናችኋለሁ። እወዳችኋለሁ። Like፣ share፣ subscribe አድርጉ። እንግዲህ አንዳንድ የእኛ እህቶች ሁሉንም ነገር በክፋት አስበው አይደለም፣ በጥሩ ነገር አስበው ነው። ግን እነሱ ደግሞ አብዛኞቹ ከስንቶቻቸው አንድ ነው እንጂ አብዛኛው እናንተ ጥሩ ነገር ስታደርጉ እነሱ በመጥፎ ነገር ነው የሚመልሱላቸው የማታስቡበት መንገድ። እና ያው ከእነሱ ጋር እላፊ ማውራት እላፊ ይሄን ማድረግ ተገቢ አይደለም ብዬ ስላሰብኩኝ ነው ያው አስተያየት ለመስጠት ይህን ቪዲዮ የሰራሁትና እኔ የማውቃቸውን ታሪኮች ስላሉና አመሰግናለሁ።